ሳኔም በተደጋጋሚ በኢምሬ እየተሸወደች ነው ያለችው። ኢምሬ ከድሮ የበለጠ በጣም ብልጣብልጥ ሆኗል። በዛሬው ዕለት ከጄጄ ጋር በመሆን አይሊንን ሊያገኛት ነው ብላ ተከታትለው ብትሄድም ነገር ግን እሱ አይሊን ብሎ ሲጠራት የነበረችው ሴት ሌላኛው አይሊን ነበረች። ሁለቱም አሁን ተሸማቀው ተመልሰዋል። በአንድ በኩል ሳኔም ብዙ ስራ በዝቶባታል። እሺ ጄጄ በጣም ነው የምትገርመው፣ በጣም ትገርማለህ፣ አዋረድከኝ። ለምንድነው እርግጠኛ ያልሆንክበት ነገር ላይ ቆይ አንተ እጅህን መከተው ስትለው ነበረ። ሳኔም እንዳትጠጊኝ፣ በ3 ሜትር ዙሪያ እንዳትጠጊኝ፣ ምንም ነገር ከአንቺ መስማት አልፈልግም፣ ይቅርብኝ። እንዴ ራስሽ አይደለሽ እንዴ እንሂድ ምናምን ብለሽ ያስቸግርሽኝ፣ ከዛ ሄድን ምንድን ምን ይፈጠር ነው የምትዩ ሲላል ነበር። አንተና ታዲያ ወይዘሪት አይሊናት ምናምን ስትለኝ አልነበር እንዴ ትለዋለች። አዎ ሰማሁ እንጂ አየሁኝ አላልኩሽማ። ፎቶ ስታነሻቸው አልነበር እንዴ? ታዲያ ፎቶ ላይ ምንድን ነው ያለው እያለ ይጠይቃታል። አንተስ ፎቶ ስታነሳ አልነበር እንዴ? ይህ እንዴት አልታወቀም? አሳፍረኛል፣ አሳፍረኛል። ይኸውልህ ኢምሬ የማይሆን ነገር የተናገረኝ ስትለው ነበረ። ጄጄ በቃ ተኝ ብሏት ይሄዳል። ጃን እየመጣ ነው ያለው። ጃን ከመጣ በኋላ ይኸውልሽ ሳኔም ዛሬ በጣም ብዙ ስራ አለብን። ያው አንቺ አስተባባሪ አይደለሽ? እነዚህን እያንዳንዳቸውን መሆን ወዳለባቸው ቦታ ታጠጋጊያለሽ። ተመልከች እንጂ ምንድን ነው የተጨነቅሽው እያላን ነበር። ኧረ ኧረ አልተጨነቅኩም አቶ ጃን፣ ችግር የለም ስራዬን በአግባቡ ሰራለሁ፣ ተማመንብኝ፣ ምንም ችግር የለም እያለችው ነው። ጥሩ በቃ ጥሩ፣ እኔ የሆነ የምሄድበት ቦታ አለኝ፣ ተመልሼ ስመጣ በኋላ አየዋለሁ ብሏት እየወጣ ነበረ። ከዛ እሷ ቁጭ ብላ ስራዋን መስራት እየቀጠለች ጃን ቀስ ብሎ ከቢሮ ሊወጣ ነው። በሌላ በኩል አይሱን ማኩቬ library እንደከፈተች ሄዳ check አርጋት እየተመለሰች ነው። ማኩቬ አይታት ነይ ግቢ ብላ ብትጠይቃትም ነገር ግን አይሱን አልፈልግም ብላ እየተመለሰች ነበረ። ድንገት ነበረ መንገድ ላይ አይሱን የሆነ ነገር የሰማችው። ይህም ደግሞ በርካታ ወንዶች ከኒያት ሱቅ ተቀምጠው ነበረ። ስለ ሚስቶቻቸው እያማረሩ ናቸው። ኧረ የኔዋ ልብስ እንኳን አንድ ቀን እንኳን አጥባ አታውቅም፣ ግራ ገባኝ እኮ እዩት ሸሚዜን፣ እዩ ሱሬን እንዴት እንደቆሸሸ እያለ ያወራል። አንደኛውም ደግሞ ኧረ እኔም ብሶብኛል ብሶብኛል፣ ተመልከቱ እስኪ ሸሚዜ ራሱ አልተተኮሰም እያለ ሚስቶቻቸው ይሄ library ከተከፈተ በኋላ እንዴት ህይወታቸው ምስቅልቅል እንዳለና ማኩቬ በብዙ መንገድ እያስቸገረቻቸው እንዳለ ይነጋገራሉ። አይሱን ይህንን በጨረፍታ ከሰማች በኋላ እየሳቀች እኔ ነኝ ማረገው ማቀው ብላ ትታቸው ስትሄድ ነበረ። ጃን ከጄዳ ተደውሎለታል። አዎ እዛ ቦታ ነኝ፣ ስራ ቦታ ነኝ፣ መጣሁኝ፣ ከ5 ደቂቃ በኋላ ደርሳለኝ፣ ችግር የለም እሺ እሺ መጣሁ ብሎ እየተከተለ እየወጣ ነበረ። እንዲህ ስልክ እያወራ ሲወጣ ድንገት ሳኔም ሰማቸው። ጄጄን ጠራችው። አልፈልግም ሳኔም፣ ምንም ነገር ከአንቺ መስማት አልፈልግም፣ ተይኝ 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 በቃኝ እያላን ነበረ። አልተውክም አልተውክም አልተውክም፣ ና ተቀመጥ ና ተቀመጥ፣ ይኸውልህ የምነግርህ ነገር አለ ስትለው ነበረ። አልፈልግም ተይኝ እባክሽ ተይኝ ሳኔም፣ ምንም ነገር አትንገሪኝ፣ እኔ ይበቃኛል፣ እንደዚህ አይነት መከራ አታሰቃይኝ ሲላን ነበር። ምንም ነገር ልነግርህ አይደለም፣ ቁጭ በል ቁጭ በል፣ ይህን ስራ እኔ አንድ ጊዜ መጣኝ ስትለው ነበረ። የምን ስራ? እኔ እኮ እንደዚህ አይነት ነገር እኮ አልችልም ሲላን ነበረ። ሞክር ሞክር፣ ችግር የለም እኔ እመለሳለሁ እመለሳለሁ። Hello አያን ስትል ነበረ። አያን ለአያን ልነግርህ ነው እምቢ እንዳልኩሽ ሲላን ነበር በጣም እየፈራ። አያን ይኸውልሽ በአፋጣኝ መገናኘት አለብን፣ ጂም ውስጥ እንገናኝ ቶሎ በየቅድሙ ቦታ በቃ እሺ ብላ ስልኩን ዘጋችሁ። ጄጄ አትድረቅ፣ ደረቅ አትሁን፣ ምለን ነገር አርግ፣ ተመልሼ እመጣለሁ ቻው ብላው ሄደች። ጄጄ በጣም መቆነጥነት ጀመረ። ወይኔ እንዴት ነው የምሰራው? እንዴት ነው የምሰራው? እሺ እስኪ እንዴት ነው የሚሆነው እያለ ፊት ለፊት የነበረውን ወረቀት መመልከት ጀመረ። ሳኒምና አያን ወደዚህ ጂም መጥተው ስፖርት ከመስራት ይልቅ እንደውም የጽዳት ባለሙያ ሆነው ቢቀጠሩ የተሻላቸው እንደሆነ ተነጋግረው ዛሬ መጥተው ይመዘግባሉ። በዚህ አጋጣሚ ማናጀሯ ስታገኛቸው ያው አንድ ሰዓት ሰጥቻቸዋለሁ፣ በአንድ ሰዓት ውስጥ ጂሙን አጽዱት ብላቸው እየሄደች ነበረ። ሳኔምና አያን ዩኒፎርማቸውን ሊቀይሩ ወደ ውስጥ እየገቡ ናቸው። አይሱን ይህን ጊዜ ፍቅረኛዋን ጃካሊሳንን ይዛው መጣች። ይዛው ከመጣች በኋላ እንዳልኩ እሺ እንዳልኩ ወንዶቹን አነሳሳቸው፣ የማኮቬ ነገር ያበቃለታል ስትለው ነበረ። እሱም ኧረ አታስቢ አታስቢ፣ በእኔ ላይ ጣዩ፣ በነገራችን ላይ ገንዘብ ያስፈልገኛል፣ መቼስ እነሱ መሃል ገብቼ በባዶ ሆዳቸው አላደርቃቸውም አይደለ ሲላን ነበረ። እሺ ስንት ነው የምፈልገው ትለዋለች። 200 ሊሬ ጠየቃት። ቅር እያላትም ቢሆን ሰጠችው። ከዛ እሱ ቀስ እያለ ወደ እነሱ እየተጠጋ ነበረ። ሳኔምና አያን የጽዳት ልብሳቸውን ከለበሱ በኋላ ቀስ እያሉ ለማጽዳት እየሞከሩ ናቸው። እነሱ ዓላማቸው ጃን እስከሚመጣ ድረስ መጠበቅ ነው። ስለዚህ ለማጽዳት ረዥም ጊዜ ፈጀባቸው። እየተጨቃጨቁ ቀስ እያሉ እያጸዱ በመጨረሻም ድንገት ጃን ተኝቶ እንቅስቃሴ እያረገ ተመለከቱት። መጀመሪያ ሳኔም አየችው፣ ተደበቀች። ከዛ አያን ስታየው ወይኔ ወይኔ ጃን ጃን በጣም ነው የሚያምረው ሰውነቱ ስትል ነበረ። ነገር ግን ሳኔም ተደበቂ ተደበቂ አያን ካየሽ ይመጣል ይመጣል ብላት እንድትደበቅ ስትነግራን ነበረ። ሁለቱም ተደብቀው የጃንን እንቅስቃሴ ተመስጠው ሲከታተሉ ድንገት ጄዳ መጣች። ጄዳ ስትመጣ ይሄን ብረት ነበር ያገኘሁት በዚህ ልስራ መሰለኝ ብላ እጆቿን ስታንቀሳቅስ ነበረ። ደሞች ምን ታደርጋለች አጠገቡ ምን ትሰራለች ትላለች ሳኔም በጣም ተናዳ። ከዛ ቀስ ብለው ተጠግተው ሊወጡ ነበረ። ድንገት ማናጀሯ መጣች። እሺ ሴቶች ጽዳቱ አለቀ እንዴ? ምን እያረጋችሁ ነው? ቆማችሁ ወሬ ወሬ እያወራችሁ እንዳይሆን ስትላቸው ነበረ። ኧረ ኧረ የምን ወሬ የምን ወሬ ወሬማ እንደዚህ አይወራም እንዴ ግን ጨርሰናል ስራችንን ይሏታል። መጨረሳችሁ እንዴ? ሁሉም ቦታ ቆሻሻ አይደል እንዴ? አጽዱ እንጂ በደንብ እዩት እስኪ እዛ ጋ እዩት አያስጠላም ስትላቸው ነበረ። ጠቆመቻቸው። ከዛ ትታቸው ሄደች። እቺ ደግሞ እንዴት እንዴት ነው የሚያረጋት ሳኔም እሺ እንዴት ብለን ያንን ነገር የምናነሳው ስትላን ነበረ። አያ ተከተኝ ተከተኝ እንደበቅና ወደ ውስጥ እንግባ ስትላን ነበር። ቀስ እያሉ በያዙት ነገር።
ተደብቀው ቀጥታ ወደ ጄዳ እንዲሁም ጃን እየተጠጉ ነበረ። ጃን እረ ነገር ያሰለቻል፣ መቼ ነው ቦክስ የምታለማምደኝ ስትለው ነበረ። ቦክስ እቺ ልጅ ፍላጎቱ አያልቅም እንዴ ትላለች ሳኔም ከአያን ጋር ሆና የወዳደቁትን ነገሮች እያነሱ ነበረ። ከዛ ጃን በቃ ወደ ውስጥ እንግባ ብሏት ከተቀመጠበት ተነስቶ እየተራመደ ነበረ። ጄዳ ትከተለዋለች። ሳኔምና አያን በጣም ግራ ከመገባታቸው የተነሳ በስነ ስርዓት ሁሉ እያጸዱ አልነበረም። ጄጄም ቢሆን ስራውን በስነ ስርዓት ለመስራት እየሞከረ ነው ያለው። ድንገት ወደሱ ጉሊዝ እየጠጋች ነው። ጄጄ ምን እያረክ ነው? ምን እያረክ ነው ስትለው ነበር። ጉሊዝ ተኝ ባክሽ ተኝ፣ ሳኔም የምን የቤት ስራ ሰጥታኛለች ብሎ ሲያማረር ነበረ። ጄጄ እኔ ልንገርህ ምርጥ ነገር ነው የምነግርህ፣ አሁን ዝም ብለህ ስማኝ ስትለው ነበረ። አልፈልግም፣ ምርጥ የሚሆን ምንም ይሁን አልፈልግም፣ አልፈልግም፣ ተኝ በቃ ሲላን ነበረ። ይኸውልህ ጠቃሚ ነገር ነው የምነግርህ እኮ ስትለው አልፈልግም፣ ጉሊዝ ለምሮ ማተኝ እባክሽ ተኝ እያላን ነበረ። ይኸውልህ አንተ ግን ስታስበው በኢሚሬና በሌላ መካከል የሆነ ነገር የተጀመረ አይመስልህም? እኔ ግን እየመሰለኝ ነው። ቅድም የሆኑ ነገር ሊያሳዩን እየሞከሩ ነበረ ትለዋለች። ምን እንዳስጠላኝ ታውቂያለሽ? ሀሜት ነው ያስጠላኝ፣ ሀሜት የሚባል ነገር በቃ ዘርበይ ስራ ልስራበት ብሎ ሲቆጣና ሲጮህ ነበረ። ጃንና ጄዳ እንቅስቃሴ ማድረግ ቀጠሉ። ሁለቱም የቦክስ ልምምድ እያደረጉ ናቸው። ጃን ለጄዳ በስነ ስርዓት እያስተማራን ነው። አሁን ሳኔም እሷን ብትሆን የቦክስ ተጋጣሚ መስላ ጭንብል ለብሳ ትጥቋን ለብሳ መጣች። ሁለቱን ስታያቸው ተናደደች። ተናዳ ፊት ለፊቱ ያገኘችውን ነገር በቦክስ እየመታችው ነበረ። ከዛ በጥንቃቄ ቀስ ብላ ተጠጋች። እንቅስቃሴ እንደምታደርግ ሆና ወደዛ ወደዚህ ስትል ነበረ። እሺ ጄዳ ፊት ለፊት ፊት ለፊት ተመልከቺ፣ ተራ በተራ እሺ፣ ግራ ቀኝ፣ ሁለት አንድ ሁለት አንድ እያለ እንቅስቃሴ ሲያሰራን ነበረ። እሷን ብትሆን እንደምንም ብላ እየሰራች ነው። ከዛ ቀስ በቀስ ሁለቱ ሞቅ ያለ ልምምድ ውስጥ ገቡ። ሳኔም ቅናቷ ቀጠለ። እንደውም ነገሩን ከመከታተል ይልቅ እየባሰ ካገኘችው ነገር ጋር እየተጋጨች እየወደቀችም ጭምር ነበረ። ጃን በቃ ውሃ ልጠጣ መጣሁኝ ብላው ጄዳ ድንገት ሄደች። እሱም ቢሆን እኔም ውሃ ልጠጣ ብሏት ወረደ። በዚህ አጋጣሚ ወርዶ ውሃ ጠጥቶ ሲመለስ ፊት ለፊት ቦክስ የሚጋጠሙበት ቀለበት ውስጥ እሷ ገብታ ነበረ። እሷ ገብታ ልምምድ እያደረገች ነው። ድንገት ጃን ከኋላ መጣ። እኔ ያው እጄን እንዴት ማንቀሳቀስ እንዳለብኝ አላውቅም፣ ግን በደንብ ልምድ ያስፈልገኛል። እንዴት ነው አታስተምረኝም? እያለችው ነበር ፊቷን እንዳዞረች። ያው ለቦክስ ከፍተኛ ፍላጎት እንዳለሽ እኮ ያስታውቃል፣ ግን እኔ ያው እዚህ አሰልጣኝ ወይም አስተማሪ አይደለሁም እና ጊዜ የለኝም ሲላል ነበር። አይ ዝም ብለህ እኮ ነው 1 ደቂቃ 2 ደቂቃ ዝም ብለህ የግራ እጄን የቀኝ እጄን እንቅስቃሴ እንድታሳየኝ ትሏለች ፊቷን በከፊል እያዞረች። ጃን ያወቃት ይመስላል። ከዛ ገባ። ከገባ በኋላ ዞር ብሎ ሲያደነገጠ ምን እያረክ ነው? ምን እያረክ ነው ያለው? ከጄዳ ጋር ብቻህን ምን ልታረግ መጣ? ምን ልታረግ መጣ? አለቅም አለቅም፣ ይኸውልህ ጃን ዛሬ አለቅም ይለይልናል። ብቻችሁን እዚህ ምን ታረጋለህ አንተ? በጣም ነው የምትገርመው፣ በጣም ትገርማለህ። ከጄዳ ጋር ብቻ መጣ አይደለ? ናናና አለቅም እያለች አሁን በተደጋጋሚ እየሰነዘረች ኧረ ቆይ ሳኔም አንዴ ተረጋጊ እንዴ አንዴ ተረጋጊ እያላን ነበረ። አሰልጣኝ አይደሉም ስትለኝ አልነበረ? ታዲያ ከእሷ ጋር ምን ስትሆን ነበረ? ምን እያረካን ነበረ? ብላ ከእሱ ጋር ይብሱ ነው ልፊያ ውስጥ ገባች። ሁለቱም እየተላፉ ናቸው። ሳኔም ተረጋጊ ቆይ አንዴ እንደምታስበው አይደለም ብሎ ወገቧን ይዞ ወደኋላ ሲወድቅ ሁለቱም ተያይዘው ወደቁ። ሁለቱም ተያይዘው እንደወደቁ ፈዘው አይን ለአይን ሲተያዩ ነበረ። በዚህ አጋጣሚ የለበሰችውን ጭንብል ነገር እያወለቀላን ነበረ። ከዛ ይህ ጊዜ ማለቅ የለበትም ምን አለበት እዚሁ ብቻ ብንቀር እያላን ነበር። ድንገት interview የሚያደርጉ ሰዎች መጡ። አቶ ጃን ለሪፖርት ነበር የመጣ ነው ይሉታል። እሱም ደንገጥ ብሎ ከሳኔም ላይ እየወረደ ነበረ። ከዛ ሳኔም እኔ የእሱ ሰራተኛ ነኝ፣ በሌላ ቋንቋ ጓደኛው ነኝ እንደማለት ነው። በቃ እረፍት ሰዓት እንውሰድ እያለች ነበረ። በሌላ በኩል ጃካሊሳል ወደ ወንዶቹ ቀረበ። ከቀረበ በኋላ በእኔ ግብዣ ብሎ ለሁሉም ቡና እያዘዘ ነበረ። ከዛ በኋላ ስለ ሚስቶቻቸው ማውራት ጀመረ። ቆይ እናንተ ይህ ነገር መቀጠል አለበት ትላላችሁ እንዴ? ሴቶች መጽሐፍ ስላነበቡ ምግብ ይሆናል? ተመልከቱ እስኪ ዛሬ ስንቶቻችሁ ናችሁ ቁርስ በስነ ስርዓት የበላችሁት ሲል የወንዶቹ ሆድ ብሶት ተቀሰቀሰ። ማማረር ጀመሩ። ሄደን አመፅ እናርግ library ው ጋር ሄደን ብለው ማኩቬል ሊያስቆማት ናቸው። ንያት ድንገት መጣ። እንደመጣ ቆይ አንዴ ቆይ አንዴ ጓደኞቼ፣ ጎረቤቶቼ ተረጋጉ ተረጋጉ፣ እንሄዳለን እንሄዳለን፣ ግን ተረጋጉ። ቆይ እኛ አሁን ሄደን ብናምጽ ምን እንደማለት እንደሆነ ታውቃላችሁ? እኛ ከነሱ በታች እንደሆነ አድርገን እየገለጽን ነው ማለት ነው። ታዲያ ይህን ነገር እኛ ብቻችን ማድረግ አንችልም? እኛ ልብሶቻችንን ማጠብ አንችልም? እኛ ምግቦችን መስራት አንችልም? ምን እያላችሁ ነው ያላችሁት? ኧረ ተው ወንድሞቼ፣ እንደዚህ በጣም ትንንሾች ነን እንደኛ ሲል ነበረ። ሁሉም አዎ ብለው ከጎኑ ሆኖ ጃካሊሳል ተበሳጨ። እጭ ምን አይነቶቹ ናቸው? በቃ ግብዣውን ትቼዋለሁ፣ ንያት ነው ሂሳቡ የሚከፍለው ብሎ ትቶ ሄደ። ንያት በተራው ወንዶቹን በደንብ ካነቃቃ በኋላ ስለ ግብዣው አያገባኝም እያንዳንድሽ ትከፍያለሽ ብሎ እሱም ወደ ሱቁ እየተመለሰ ነበረ። ጃን interview እያደረገ ነው ያለው። አንድ ሰው ፎቶ በደንብ ያነሳዋል። አጠገቡ ጄዳ አለች። ከዛ ጄዳ አጠገቡ ሆና ለብዙ ደቂቃዎች ያህል ፎቶ ስትነሳ ቆይታ ነበረ። ይቅርታ አድርጊልኝ ወይዘሪት ጄዳ፣ አንድ ጊዜ ደግሞ ጃንን ለብቻው ላንሳው እያላን ነበር ካሜራማኑ። ምን ታረጋለች ደግሞ ምን ታረጋለች? ለምንድነው ጃን ላይ የተለጠፈችበት? እንዲህ octopus እኮ ነው የሆነችበት ትላለች ሳኔም ከአያን ጋር ሆና በርቀት እየተከታተለች። ከዛ የመጣው ይምጣ ብላ ሄዳ ፈንጠር ብላ ከጃን አጠገብ ትቀመጣለች። ጋዜጠኛዋ ግራ ገባት። እሺ ጃን መጥቻለሁ መጥቻለሁ ብላ እንደገና ትነሳና ፊት ለፊታቸው ስትቀመጥ ነበረ። ከዛ ጃን ጥያቄው ቀጠለለት። እሺ ጃን፣ ያው እንግዲህ እኔ ያውን ቀጥተኛ የሆነ ጥያቄ ነው የምጠይቀህ። እንዴት ነው በህይወት የምታፈቅረው የፍቅር ህይወት አለህ ብላ ጠይቀችው። ጋዜጠኛዋ እንዲህ ስትለው እስካሁን የለም እየፈለግኩኝ ነው ይላል። ሳኔም በጣም እየከፋት ነው። በዚህ አጋጣሚ ታዲያ በዚህ ከቀጠልክ ስለ ትዳር ስለ ፍቅር ያለን አቋም ልታስቀየረ የምትችለዋ ሴት ምን አይነት ሴት ናት ብላ ጠየቀችው። ጃንም ቢሆን ያው አላውቅም ብቻ እሷ በጣም ረቂቅ መሆን አለባት፣ ውስብስብ መሆን አለባት፣ ምጡቅ መሆን አለባት። ከሁሉም በላይ ደግሞ ጠረኗ ሊያጓጓኝ ይገባል። ታውቂያለሽ እኔ እሷን ስፈልግ ነበር እስከ ዛሬ ጫካ ለጫካ ስዞር የነበረው እና ድንገት ነበር ይህንን ጠረን ያገኘሁት እያለ ሲናገር ሳኔም ስለ እሷ እንደሆነ ገባት። ጄዳም ስለ ሳኔም እንደሆነ ገብቷታል። ሳኔም ይህ ሲገባት በፈገግታ ትመለከተው ጀመር። ሳኔም ቢያንስ ጃን ለእሷ የምር ጥሩ ስሜትና ግምት እንዳለው ነበር የተረዳቸው። Interview ተጠናቀቀ። ሁለቱም ተያይዘው ወደ ስራ ቦታ እየመጡ ናቸው። ሳኔም በቃ ስራውን ትንሽ ቆየት ብዬ መጥቼ አያለሁ እሺ ቻው ብሏት ወደ ሌላ ቦታ እየሄደ ነበረ። ከዛ እሷም ስራዋን ለማየት እየሄደች ነው። ጄጄ ሁሉንም ስራ ብልሽትሽት አድርጎታል። ደሪያ ለደቂቃዎች እየጮኸችበት ቆይታለች። አሁን ድንዝዝ ብሏል። መናገርም መስማት ሁሉ ከብዶታል። ደሪያን እስካሁን እየጮኸች ነው። ድንገት የመጣችው ሳኔም ናት። እንዴ ጄጄ ደሪያን ምን ተፈጠረ ስትል ነበረ። ምን ተፈጠረ ትያለሽ እንዴ? አንቺ ቆይ በጣም ብዙ ኃላፊነት እንዳለብሽ አታውቂም እንዴ? ይህ ሁሉ ስራ እያለሽ በረሽ የት ነው የሄድሽው? የት ነበር የሄድሽው? ምንድን ነው ተመልከች እስኪ ብላ ስትጮህ ነበረ። ከዛ ጃን መጣ። ደሪያን ምንድን ነው ምንድን ነው ለምንድን ነው የምትጮኺው እያላን ነበረ። ለምን እንደምጮህ ታውቃለህ? የድርጅቱ ነገር ስለሚያሳስበኝ። ይኸው ተመልከት ስራው እንዴት እንደተበላሸ፣ ለቀናት የለፋንበት ስራ ተበላሸ እስኪ ስትለው ነበረ። ጃን አየው ይሄ ይመስለኛል የሳኔም ኃላፊነት ነው፣ በጄጄ መፍረድ አንችልም እያለ ነበረ። ደሪያን አዎ አዎ የእሱ ኃላፊነት ነበረ፣ እሷ ግን ያው እንዝላል ስለሆነች በኃላፊነት አትወጣም ስሮቿን ትላለች። ደሪያን በቃ በቃ ይብቃሽ፣ ችግር የለም ችግር የለም ይስተካከላል፣ ሳኔም ከጥፋቶቿ ትማራለች ሲል ነበረ። ቆይ እሷ ማን ስለሆነች ነው እንደዚህ ጥብቅና የምትቆሙላት? ያልገባኝ ነገር ማናት እሷ? ልምድ የላት እውቀት የላት እንዴ? ስንት ልጆች እኮ አሉ በደንብ መስራት የሚችሉ ትላለች ደሪያን። በቃሽ በቃሽ ይበቃሻል። እሺ ሳኔም ዛሬ እንግዲህ ይህን ስራ በደንብ መስራት አለብን መጨረስ አለብን። ይኸውልሽ እና ሁላችሁም ዛሬ እንግዲህ እንደደከማችሁ አውቃለሁ፣ ግን አምሽታችሁ መስራት አለባችሁ። ምናልባት ማምሸቱ ከከበዳችሁ እኔ ቤት መምጣት ትችላላችሁ። እኔ ቤት ሄደን አምሽተን እንሰራለን። ይህን ኃላፊነት ለሳኔም ሰጥቻለሁ። ሳኔም በደንብ አድርጋ ከዚህ በኋላ ታስተባብራለች። እንደዚህ አይነት ስህተት አልፈለግም ሲል ነበር ጃን። ሳኔም እንባ እየተናነቃ ነው። ሳኔም እንደዛ አትሁኝ እንጂ ችግር የለም እኮ እያላት ነው ጃን። ደሪያን አሁንም ቢሆን በቁጣ ነበረ ስትመለከታት የነበረው። እንዲህ እንዲህ እያሉ ሰዓቱ በጣም እየሄደ ነው ያለው። በሌላ በኩል ሜሌትና ማኩቬ ቤት ውስጥ ተገናኝተዋል። ማኩቬ በዚህ አጋጣሚ የሆነ ለየት ያለ ምግብ እያዘጋጀች ነው። ሜሌት ፊት ለፊቷ ተቀምጣለች። ሜሌት እስኪ ነይ እሱን ተይና እኔን አግዥኝ ስትላት ነበረ። ጣቴን በጣም አሞኛል ዛሬ ብዙ ነው የሰራሁት ማኩቬ ይቅርታ እያለቻት ቁጭ ብላ ነው ወሬዋን እንደቀጠለች ነው። እኔ ምልሽ ዛሬ ግን ልጆችሽ ምን ነው ቆዩሳ ችግር አለ እንዴ ስትላት ነበረ። ኧረ የለም ያው ስራ ስላልጨረሱ ይሆናላ ይመጣሉ ትላታለች ማኩቬ ቀለል አድርጋ። ኧረ ኧረ እኔ ገና አልመስልሽ ብሎኛል። ስሚኝማ ማኩቬ እንዴት ነው ፍቅረኛሞች የሏቸውም እንዴ ብላ ጠየቀቻት። የምን ፍቅረኛ ምንድን ነው የምታወሪው ስትላት ነበረ። ኧረ ታይ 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 በዚሁ ቀጥታ መሸማጠጥ ተጀማመርን ማለት ነው። ባለፈው በአይናችን ያየነው ነገር ልትክጂ ነው እንዴ? ሆ ሳኔምና ላይ ነው እንጂ የጀመሩን ነገር አለ። እኔ ግልጹን ነው የምነግርሽ ማኩቬ ራስሽን ሞኝ አታርቂ ስትላን ነበረ። በጣም ታሳፍሪያለሽ ታሳፍሪያለሽ አንቺ በቃ ሀሜት ከሀሜት ውጭ ምንም በቃ እያለቻን ነበር ማኩቬ። አይደለማ ይኸውልሽ አንድ ነገር ልንገርሽ፣ እንደውም ማኩቬ ራስሽን በደንብ አዘጋጂ የኔ ውድ ጓደኛ፣ እኔ ለረዥም ጊዜ አውቅሻለሁ። ስትደነግጪ አንዳንድ ጊዜ ከልክ በላይ ታረጊዋለሽ፣ ግን ይኸውልሽ ሊተጫጩ ይችላሉ አይመስልሽም ስትላን ነበረ። ፈጣሪ ይቅር ይበልሽ አንቺ ብሮ የምታወሪው ምንድነው የምትዩ እያለቻት ማኩቬ በቁጣ ስታያት ነበረ። ማኩቬ እንደዚህ አትሁኚ፣ የዚህ ዘመን ልጆች እንደዚህ ናቸው። እሺ ባለፈው እህታችን ሙጅጋን እንዴት ነበር የሆነችው እንዴ? ልጇ ለ2 ዓመታቶች ያህል እጮኛ ሆና በመጨረሻማ እንዴ መታ የነገረቻት ምን ማለት ነው እንዴ? ሰርጓ አንድ ቀን ሲቀረው አንደኛ የሚሰማ ነው እንዴ? እሺ ታዩሽ እሱን ረጂ ባለፈው ዕለት እንዴ ልጁ አግብቶ ምናምን ከብዙ ዓመታት በኋላ እንዲያወቀው ይኸውልሽ የዚህ ዘመን ልጆች እንዲህ ናቸው፣ ድብቅ ናቸው። እኔ አንድ ነገር ልንገርሽ፣ ሌላና ኢሚርም ቢሆኑ ገና የመጀመሪያቸው ነው። የሆነ ነገር አለ በመካከላቸው። እንደው ሜላይት ምናለች ትያለሽ ስትላን ነበረ። ማኩቬ በጣም እየፈራች መጣች። ከዛ ሜላይት አጠገባ ተቀመጠች። አትፍሪ አትፍሪ፣ ምንም ያስፈራ ነገር የለም። አንቺ ብቻ በደንብ ተከታታያቸው፣ እሺ በደንብ ተከታታያቸው። ይኸውልሽ በኋላ ይኸውልሽ የሆነ ነገር ስጠይቃቸው የሚፈሩ ከሆነ ምላሳቸውን እንደዋጡት ሆኖ ዝም የሚሉ ከሆነ በእርግጠኝነት የሆነ ነገር አለ። ግን አንቺ ራስሽን አዘጋጂ። ሳስበው ሳስበው አቶ ጃን ግን በጣም እየቀረበሽ እኮ ነው ትላታለች። እንዴት እንዴት ብላ ማኩቬ ገርሟት ጠየቀቻት። ምክንያቱም በየቀኑ በየጊዜው ይመላለሳላ። እዩ እስኪ በጣም ተላምዳችኋል እኮ። ከዛ የሆነ ሰዓት ይመጣና ሳኔምን አግብቻን ነበረ አሁን ሚስቴ ሆናለች ይልሻል። አየሽ ለምደሸዋል። ግን እኔ ደስ የሚለኝ ነገር በዚህ ሁላ መሀል እንደማይከፋሽ ተስፋ አለኝ። ምክንያቱም ያቺ ጥንጥዬ ሱቃችሁ አድጋ አድጋ ትልቅ ሱፐር ማርኬት ትሆናለች። በመጨረሻም ያው ወደ ሀብቱ ማማ እየቀረባችሁ ትመጣላችሁ። ድህነት ደህና ሰንብት ስትላል ነበረ። ማኩፌ ከሁሉም በላይ የሚያሳስባት የልጆቿ ነገር ሆነ። ደነገጠች። ብዙ ስታስብ ነበረ። ሙዛፈር ወደ ኦስማን ቤት ሄዷል። ንገረኝ ንገረኛ፣ ዛሬ እንዴት ነበር ትወናው ብሎ እየጠየቀው ነበረ። ምን እባክህ ብዙም እንደጠበቅኩት አይደለም አለ አይደል የሆነች አነስ ያለች የሆነች 5 ደቂቃ ራሷ አትሞላም ሲለው ነበረ። እንዴ አትናቀዋ ታዲያ የሰው ልጅ እንዲህ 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 እያለ ነው ቀስ እያለ ወደ ተሻለ ነገር የሚቀርበው። ግን እንዴት ነበር እስኪ ንገረኝ፣ ማለቴ ለእኔም ለልምድ ይሆነኛል ብሎ ይጠይቀዋል። ምንም ነገር የለም እባክህ የሆነ ዳይሬክተሩ ራሱ አልተመቸኝም እያለው ነበረ። ኧረ ተው ተው እንደዚህ አታማር ተው ተው እያለው ነበር። ድንገት አያን መጣች። አያን ስትራፖ በጣም ይዟታል። አያን ሻይ ልትቀዳላቸው ባዶ ብርጭቆ ይዛ ነበር የመጣችው። አካሄዷ በሙሉ ቀጥ እያለች ነበር። ተመልከቷት። ዛሬ ደግሞ የሮቦት ዳንስ ልታሳየን ነው ይላል ሙዛፈር እየሳቀ፣ እሷም እያሾፈች የውሰሽ ሳቅ ስትስቅ ነበረ። ደግሞ ዛሬ ምን ሆነሽ ነው? ወንድምሽ ዛሬ የሚገርም የሚገርም ትወና አሳይቷል። እንኳን ደስ አላትዩም እንዴ? ምን እኔ የመጀመሪያውንም ትወና ካረኩኝ በኋላ እንዲህ ፈዘሽ ታይኝ ነው? በጣም ነው የምንጣለው። እኔ እንደዚህ ነገር አልፈልግም። በቃ ልሂድ። እንደውም ኦስማን በቃ ቻው፣ ደህና ደሩ ብሏቸው ትቷቸው ሄደ። አሁን እነ ሳኔም ቀጥታ ወደ እነ ጃን ቤት መጥተዋል። ሰብሰብ ብለው ስራቸው ቀጥለዋል። ማኩቬ በጣም ጨነቃት። ጭንቅ ብሏት ወደ ሳኔም ደወለች። Hello ማዬ ብላ ሳኔም ስልኩን እያነሳች ነበር። ሳኔም የናችሁ ስትላት ነበረ። ስራ ቦታ ማለቴ ያው እናመሻለን ዛሬ በጣም ስለምናመሽ እግረ መንገዳችንን ወደ አቶ ጃን ቤት ሄድን፣ እዛ ነው ስራ ምንሰራው እና ምናልባትም በጣም አምሽተን ነው የምንመጣው ስትላት ነበር። ምን ማለት ነው የአቶ ጃን ቤት ምን ልትሆኑ ሄዳችሁ ስትላት ነበር። ማዬ ስራ ለመስራት እኮ ነው ሌላ ነገር አይደለም። ምናልባት ጠዋትም ልንመጣ እንችላለን ስትላት ነበረ። አይ ነገር አልተዋጠልኝም ትላለች ማኩቬ። ምንም ችግር የለም ማዬ፣ የአቶ ጃን ቤት ነው ያለ ነው። ሁሉም እኮ አሉ እዚህ፣ እኔ ብቻ እኮ አይደለሁም ሌላም አለች እህቴ ስትላት ነበረ። በዚህ አጋጣሚ ማኩቬ ትንሽ ተረጋጋች። እሺ አድራሻውን ላኪልኝ ስትላት ነበረ። ማዬ አድራሻው ምን ያደርግልሻል? የምን አድራሻ ስትላት ነበር። ላኪልኝ ብያለሁ ላኪልኝ፣ ምንም ነገር ቢፈጠር ይጠቅመኛል በይ እያለቻት ነበረ። እሺ በቃ ብላ ሳኔም ስልኩን ዘጋቸው። አሁን ማኩቬ የበለጠ እልህ ውስጥ ገባች። አይ ሌላና ሳኔም በአሁንም አትሸውዱኝም ልጆቼ አትሸውዱኝም፣ ደርስባቸዋለሁ ትላለች። ከዛ ማታ ስታዘጋጅ የነበረውን ምግብ ይዛ ቀጥታ የመጣችው ወደ ጃን ቤት ነበረ። በሩን ከፍታ ገባች። ከዛ ወደ ዋናው በር ጋ ከቀረበች በኋላ በሩን ታንኳኳለች። ሳኔም እኔ በሩን ልክፈት ብላ ከተቀመጠችበት ተነሳች። እሺ የኔ ውድ እያላን ነበር ጃን። የኔ ውድ ብላ ሳኔም ፈዛ ቀረች። የሰማችው ለማመን እየከበዳት ነው። ከዛ እየፈነጠዘች በሩ ልትከፍት አመራች። ጄጄና ጉሊዜን ሰምተው ነበረ። ጄጄ ሰማልኝ የኔ ውድ እኮ ነው ያላት። ኧረ ነገር ወዴት እየተለወጠ ነው ትሏለች። አትንገሪኝ አልፈልግም፣ ስራሽን ዝም ብለሽ ስሪ ወረኛ እያለ ስራ እንድትሰራ እየጠየቃን ነበረ። ሳኔም ፊቷ በፈገግታ ተሸፍኖ እንዲህ ፍልቅልቅ ብላ በሩን ስትከፍተው ፊት ለፊቷ የቆመችው እናቷ ማኮቬ ነበረች። እንዴ እማዬ ምን ታደርጊያለሽ ትል ነበር። ዝም በይ ዞር በይ ዞር በይ ብላት እናቷ ቀጥታ ወደ ቤቱ ወደ ውስጥ ገባች። ስትገባ ሁሉም ተቀምጠው ነበረ። ደነገጠች። ሁላችሁም እንደምን አመሻችሁ ብላ ሰላም እያለቻቸው ነበረ። ጃን ማኮቬን ሲያያት እንደተለመደው ደስ አለው። ዘሎ ሰላም እያላን ነበረ። ድንገት ደሪያንም ተጠጋች። የኔ ልጅ እንዴት ነሽ ብላ ማኮቬ ሰላም እያለቻት ነው። ምን እንግዲህ ያው አንዳንዴ በሳኔም ችግር እኮ እንደዚህ አይነት ነገር ያጋጥማል እኮ በእሷ ምክንያት ልናመሽ ነው ዛሬም ስትል ነበረ። ሳኔም ኧረ እባክሽ ዝም በይ ትላታለች ደሪያን። ኒያት ቤት ማንም የለም። ልብሱን ለማጠብ እየሞከረ ነው ያለው። ልብሶቹን ከሰበሰበ በኋላ የማጠቢያ ማሽኑ ፊት ቆመ። ከዛ እሺ ቀለም ያላቸውን ከሌላቸው አልደባለቅም ብሎ ነጭ ነጭ ቀለም ያላቸውን ቲሸርቶች መጀመሪያ እየከተተ ነበረ። ሌላ በሌላ በኩል ከኢምሬ ጋር ነች kitchen ውስጥ ቆማ እያወራች። ከዛ ሳኔ መታ እማዬ መታለች፣ ትኩረት የሚስብ ነገር እንዳታረጊ ስትላት ነበረ። ከዛ ሌላ ኢምሬን ተሰናብተው ጁስ ነገር ልታደርስ ትመለሳለች። ከዛ ወደ እናቷ እየቀረበች ነው። እናቷን ሰላም እያለቻቸው ነው። ከዛ ልጆቼ ለምንድን ነው ፊታችሁ በአንድ ጊዜ ስመጣ እንደዚህ የተቀያየረው? ምንድን የደበቃችሁ ነገር? ምንም አልወደድኩትም ስትላቸው ነበረ። እማዬ ምንም ነገር የለም፣ ለምን እንደምትፈሪ አልገባንም ይሏታል ለሁለት። እሷ ግን እሺ እናንተ ስሩ፣ እኔ ግን በርቀት ቁጭ ብዬ ሁሉንም ነገር እከታተላለሁ ብላ ወደ ጄጄ ተጠጋች። ኤምሬ መጥቶ ሰላም እያላት ነው፣ ግን ብዙም ለኤምሬ ሞቅ ያለ ሰላምታ አልሰጠችውም። ነገር ግን ወደ ጄጄ ጠጋ ብላ ስለሚሰራው ስራ ስትጠይቀው ነበረ። ኒያት ቀስ እያለ ልብሱን ለማጠብ እየሞከረ ነው ያለው። ብዙ የማያውቀውን ነገር ለመጀመሪያ ጊዜ እየሞከረ ነበረ። አሁንም ቢሆን ማኩቬ ከጄጄ አጠገብ ተቀምጣ አብራው ስትሰራ ነበረ። ከዛ ሌላ በቃ መሽቷል፣ እኔም ጨርሻለሁ እንሂድ ብላ እናቷን ስጨቀጨቃን ነበረ። ሳኔም ለምን አንመጣም እያለች ማኩቬ ትጠይቃለች። አሁንም ምንም አልተዋጠላትም። ነገር ግን ሳኔም እኔ እመጣለሁ እማዬ፣ ቆይ ትንሽ ነው የቀረኝ፣ እናንተ ሂዱ፣ በጣም መሽቷል ብላ ከሌላ ጋር እንደሄዱ ታጣድፋቸው ጀመረ። ጃንም ቢሆን አክስቴ ማኩቬ ችግር የለም እኔም እኮ አለሁኝ እኮ እቤት ድረስ አደርሳታለሁ ከመሸ እያለ ነበረ። ማኩቬ አመነችው። ከሌላ ጋር ተያይዘው እየወጡ ነበረ። ሁለቱም ተያይዘው እየወጡ ሳኔም በር ድረስ ሸኘቻቸው። ኒያት ሳያስበው ማጠቢያ ማሽኑ ከሚፈልገው ውጭ ሆኖበት ሳሙና ከማሽኑ ውስጥ ወጥቶ ቤቱን እያጥለቀለቀው ነበረ። ማኩቬና ሌላ መጡ። አባዬ ምን እያረክ ነው ብላ ሌላ ጠይቋለች። ማሽኑ ያው እንግዲህ በጣም አዝናብኝ ነው ተከፋች፣ ብዙ ሳሙና በዛውባት መሰለኝ ሲል ነበረ። ምነው እኛ እናግዝህም እንዴ ታዲያ ትንሽ አጠብቅም ይሉታል። እንዴ እንዴት ሆኖ ይሄ ማሽን የሰሩት ወንዶች አይደሉ እንዴ? ወንዶች እስከሰሩ ድረስ ደግሞ ያው እኔ መስራት አያቅተኝም፣ ችግር የለም አታስቡ፣ ችግር የለም ሲል ነበር። ማኮቬም ተይው በቃ ችግር የለም ብሏል፣ እኛ እንሂድ ሻያችንን እንጠጣ ተባብለው ትተውት ሄዳል። አሁን አብዛኛው ሰራተኛ እነ ጄጄን ጨምሮ ድክምክም ብሏቸዋል። ጄጄ ሶፋ ላይ ተኝተዋል። ሳኔም እና ጃን ስራቸውን ቀጠሉ። ሳኔም አልደከመሽማ ይላታል። ኧረ እኔ ካንተ ጋር ሆኜ መቼም አይደክመኝም ትለዋለች። ሁለቱም romantic የሆነ ወሬ ውስጥ ገቡ። ነገ ስለምታቀርበው ነገር እያጻፋን ነበረ። ከዛ ለምንድነው ግን የምታጽፈኝ አንተ አትጽፎም እንዴ ስትለው ምክንያቱም አንቺ ነሻ የምታቀርብ ይላታል። ምን ኧረ ጃን ተው ተው ይሄ ነገር ተው ስትለው ነበር። ለምንድነው ምተው ለምንድነው ምተው ማቅረብ ትችላለሽ፣ አትፍሪ፣ ምንም ያስፈራ ነገር የለም እያለ እያበረታታት ጀመረ። ሰዓቱ በጣም ብዙ ሄደዋል። ከዛ በቃ ሁላችሁም ስራችንን ጨርሰናል፣ ስለመጣችሁ አመሰግናለሁ። ጄጄ ተነስ ተነስ፣ ወደ ቤት መሄድ ትችላላችሁ እያለ ነበረ። ሁሉም ከተቀመጡበት ተነሱም። ከዛ ጃን ሳኒምን እቤት እያደረሳት ነው። በማግስቱ ከሰዓታቶች በኋላ ማታ ላይ ጄዳ በጠየቀችው መሰረት እንዲሁም ለስራቸው ሁሉም ማታ ላይ አንድ ለየት ያለ ድግስ ላይ ተገናኝተዋል። ሁሉም በዚህ ድግስ ላይ ዘንጠው እየመጣ ነው ያለው። ደሪያን ከጉሊዝ ጋር ቆማ እያወራች ነበረ። ድንገት ሌላና ሳኔም እነሱም ቢሆኑ ዘንጠው መጡ። ጃን ደግሞ ከነ ጋምዜ ጋር ቆሞ እያወራ ነበረ። ጄዳ አጠገቡ ነበረች። ድንገት ሳኔምን ሲያት ቀልቡ ሁሉ ወደ እሷ እየተሳበ ነበረ። ትቷቸው ወደ እሷ ተጠጋ። ሳኔም ዛሬ በጣም ቆንጆ ነሻል እያላ ነበረ። አመሰግናለሁ ጃን እያለች ስታመሰግነው ነበረ። ሌላም ብትሆን ወደ ኢምሬ ተጠጋች። ሰላም እያላን ነበረ። ከዛ ቆንጆ ነሻል ብሎ እየነገራን ነው። ሌላ ሌላ ስሜት እንዲሰማት እያደረጋን ነው። ትንሽ ቆየት ብላ አይሊንም ብትሆን ብቅ አለች። አይሊን ፋብሪን በመወከል ነበር የመጣችው። ስትመጣ ደሪያን ነገር እየፈለገቻት ነበረ። ምን ልትሆኚ መጣሽ ስትላት ነው እኔ ስለሌላው ነገር አይመለከተኝም፣ አቶ ፋብሪክ ጋብዞኝ ነው የመጣሁት። አቶ ፋብሪክ ከሀገር ወጥቷል። እኔ የሚመለከተኝ ስለሱ ብቻ ነው፣ ስለሌላው ነገር አትጠይቁኝ እያለች ስትናገር ነበረ። ጃን ወሬውን ማዳመጥ ሁሉ አልፈለገም። ቀጥታ ወደ ሳኔም ተጠግቶ አብሯት ያወራ ጀመረ። አያንም በቦታው ተገኝታለች። አያንም ብትሆን ዘንጣ ዞር ዞር እያለች ነበረ። ጄጄ ድንገት ቆሞ እያወራ አየችው። ጄጄ ደስ አለ፣ ወደ እሷ ተጠጋ። አያን ዛሬ በጣም አምሮብሻል፣ እንዴት ነሽ እያላ ነበረ። ደህና ነኝ ጄጄ፣ እኔም እኮ አንተን surprise ላርግ ብዬ ነበር የመጣሁት ትለዋለች። አይ አርገሽኛል አርገሽኛል እንጂ ዛሬ ገና ሴት መሰልሽ ሲላን ነበረ። እንዴት ማለት እስከ ዛሬ ወንድ መስዬ ነው እንዴ የምታየ ስትለው አይ ሳይሆን ዛሬ የበለጠ በጣም አምሮብሻል ማለት ነው ይላታል። አመሰግናለሁ እያለች ጸጉሯን ስትነካካ ነበረ። ከዛ በድንገት በእጁ የሆነ ቀለበት ነገር ይዞ ነበረ፣ ወደቀበት። ቀለበቱን ለማንሳት ዝቅ ሲል እሷም ዝቅ ስትል ሁለቱም ተጋጩ። ሲጋጩ ወይኔ ጄጄ ምንድን ነው ያረከው ብላ ጭንቅላቷን ይዛ ስታሽ፣ እሱ ደግሞ አያን እኔ እኮ ትንሽ romantic ልሁን ብዬ ነው ብቻዬን ዝቅ ልል ብሎ ዝቅ እንዳለ ወገቡን አሞት እዛው ዝቅ እንዳለ ቀረ። ወገቤን አመመኝ፣ ትንሽ አመመኝ፣ እስኪ ጣትሽን ጣትሽን እያለ ጣቷን ስትሰጠው ጣቷ ውስጥ ቀለበት እያጠለቀ ድንገት ደሪያን መጣች። እንዴ የማይታመን ጄጄ፣ ቆይ ለዚህም ደርሳል እንዴ? ለቁም ነገር ደረስክ? ቀለበት እያሰርክላን ነው ስትለው ነበረ። ኧረ እጄን እንድትጎትተኝ ብዬ ነው ወገቤን አሞኛል እያለ ነበረ። እንደዚህ የሚባል ነገር አይሰራም፣ በል surprise አርጋት፣ በልበል ጠይቃት ስትለው ነበር። እንደምንም ብላ እንዲነሳ አደረገችው። አያን የኔ ውድ ከኔ ጋር ትደንሻለሽ ብሎ እጁን እየዘረጋ ነበረ። ወይኔ አምላኬ ሆይ እንዴት ደስ ይላሉ። በቃ እናንተ ፈታ ዘና በሉን ልሂድ ብላ ደሪያን ትታቸው ሄደች። ከዛ አያን ኧረ ሙዚቃ የለም እኮ በባዶ ነው እንዴ ምንደንሰው ስትለው ነበር። ይኸውን ይከፈታል እያለ እጁን ሲሰነዝር ድንገት መብራቱ ጠፍቶ የሆነ ለስለስ ያለ ሙዚቃ እየተከፈተ ነበረ። ገና ለተወሰነ ሰከንድ እንደደነሱ አሁንም ወገቡን ያመዋል። ደሪያንን ጠሪያት፣ እሷ ስትጮህብኝ ነው ወገቤን የሚሻለኝ ብለው ልጠራለት ደሪያንን እየሄደች ነበረ። ድግሷንም እንደቀጠለ ነው ያለው። ጃንና ሳኔም ጥጋቸውን ይዘው እየወሩ ናቸው። ጄዳ በቅናት ነው የምታየው። ጄዳ ቅናቷ እንደቀጠለ ዛሬ የሆነ ሰው ከአሜሪካ ድረስ መጥቶ አስተዋውቃለሁ ብለው ነበረ። ይህ በጣም የካሜራ ባለሙያ ጃንም ቢሆን በህይወቱ ዘመን ሊተዋወቀው ይፈልጋል። አሁን ፊት ለፊቷ መጣችለት። ሳኔም ደነገጠች። ጄዳ እሱን በብዙ መንገድ ልታስገረመው ሙከራዋ እንደቀጠለ ነው። ሳኔም በቃ ትቻችሁ ልሂድ ብላ ትታቸው ትሄዳለች። አሁን አሁን ኢምሬ ለአይሊን ያለው ስሜት በጣም እየተቀዛቀዘ እየመጣ ያለ ይመስላል። አይሊን ብዙ ጊዜ አስተውለዋለች። ዛሬ ደግሞ ድግሱ ላይ ከሌላ ጋር ሆኖ ሌሎች ነገሮችን ሲያሳያን ነበረ። አልወደደችውም። ካሁን ካሁን አየኝ ብላ አይኗን ብታንከራትትም ዞር ብሎ ሊያት አልፈለገም። ስልክ ሊያናግር ዞር አለ። ተከተለችው። ስልክ አናግሮ ጨረሰ። ኤምሬ ምን እያረክን ያለው ብላ እየቀረበች ነበር ወደሱ። ምን አደረግኩኝ ደግሞ ይላታል። ምን እያረክ እንዳለ ማጠንቀቅ ታውቃለህ። ምንድነው ለእኔ ለማስተላለፍ የፈለግከው መልእክት አለ እንዴ? ከሌላ ጋር ምን እያረክን ያለው? ይህን አስተያየትህን አውቀዋለሁ ስትለው ነበረ። አይሊን ሞኝ አትሁኝ እሺ፣ እኔ ስራዬን እየሰራኝ ነው። ጃን የበለጠ እንዲያምነኝ እያደረግኩኝ ነው። ሁሉም ነገር ቀላል እንዲሆንልኝ መንገዱን እያመቻቸውኝ ነው ሲላን ነበር። አላምንህም አላምንህም፣ የሆን ነገር እያረክ ነው ኢምሬ፣ አልታገስህም ስትለው ነበረ። እንዲህ አንቺ በቅናት ምክንያት ነገሮች በሙሉ ይበላሹ፣ እንደዛ ነው የሚሻለው፣ ራስሽን ተቆጣጠር እንጂ ምንም ነገር የለም ብሎ ትቷት ሄደ። አይሊን ግን እየከፋን ነው። ሳኔም ደግሞ ዛሬ የምታቀርበው ነገር ኮምፒውተሯን እያየች ትለማመዳለች። ከመድረኩ ጀርባ ስትለማመድ አያን መታ ምንድን ነው ስትላት ሳኔም እንደ ጨነቃ ነገረቻት። አያን ግን ጊዜው ሲደርስ ትጨነቅ ያለሽ ነይ ብላ ትወስዳታለች። ይህን ጊዜ አይሊን ቀጥታ ወደ ኮምፒውተሩ ተጠጋች። ጽሁፉን እንዳለ እየሰረዘችባት ነበረ። ጄዳ ብቻዋን ቆም ብላ የጃንን ነገር ትከታተላለች። ጃን ከጄጄ ጋር ቆሞ እያወራ ነበረ። ኢምሬ ወደ ጄዳ ተጠጋ። ጄዳ ሁሉም ነገር በጊዜ ይደርሳል፣ ሁሉም ነገር ቀላል ይሆናል። ጂያንን ማግኘት በጣም ከባድ ሊሆንብሽ ይችላል፣ ግን የልፋትሽን ውጤት ታገኛለሽ እያለን ነበረ። አምላክ ሆይ አቶ ኤምሬ ያስደነገጥከኝ እኮ። አቶ ኤምሬ በጣም ግልጽ ለሁሉንም ነገር በቀጥታ ነው የምታወራው። አዎ ልክ ነህ፣ ግን ሳኔም እያለች እንዴት ተብሎ እስኪ እንዴት ተብሎ ከባድ እኮ ነው እያለችው ነበረ። አሁን ሳኔም ንግግር የምታደርስበት ሰዓት እየደረሰ ነው ያለው። የመድረክ አስተናጋጇ ሳኔምን ጠራቻት። ሁሉም አጨብጭበው ከተቀበሏ በኋላ ሳኔም ንግግር ልታረግ ኮምፒውተሩን ስትከፍተው ምንም አይነት ጽሁፍ የለም። ጽሁፉን ስታጣው ደነገጠች። የምትለው ነገር ጠፋባት፣ ተንተባተበች። አይሊን እየሳቀች ስታያት ነበረ። ጃን የሆነ ነገር በይ ብሎ በአይኑ ምልክት እየሰጣት ነበረ። ነገር ግን ሳኒም ከሚጠበቀው በላይ የሚገርም ንግግር ነበር ያረገችው። ሁሉም ሰው ወደደው። ለደቂቆች ያህል ንግግር ካረገች በኋላ ሁሉም እያጨበጨቡላን ነበረ። አይሊን የባሰ በጣም ተናደደች፣ የባሰ ተበሳጨች። ጃን ወደ ሳኒም ቀርቦ በጣም ቆንጆ ንግግር ነው ብሎ እያደነቃን ነበረ። ጃን ድንገት ተጠርቶ ይሄዳል። በአንድ በኩል አይሊን ደግሞ የሆነች አስተናጋጅን በማመቻቸት ቀጥታ ሳኔም ቀሚስ ላይ የሆነ ነገር እንድደፋባት ታረጋታለች። ሳኔም ተናዳ ደንግጣ ወደ መታጠቢያ ክፍል እየሄደች ነው። ስትሄድ እቺ አስተናጋጅ ትከተላትና በሩን እየቆለፈችባት ነበረ። ሳኔም እዛ መታጠቢያ ክፍል ውስጥ እንደተቆለፈባት ቀረች። አይሊን ለዚች አስተናጋጅ ብላ የሆነ ገንዘብ እየሰጠቻት ነበረ። ጃን ይህን ጊዜ አሁን ሳኔምን እየፈለጋት ነው። ሳኔም የት ናት ብሎ እሷን መፈለግ ጀመረ። ሳኔም በሩን ለመክፈት ስትታገል በሩን እንደተቆለፈ ስታረጋግጥ በቻለችው አቅም ስትጮህ ነበረ። ማንም ይከፍትላት የለም። ስለዚህ በጀርባ በመስኮት በኩል ለማምለጥ እየሞከረች ነበረ። እስከ ወገቧ ግማሽ ድረስ አንገቷን ካጮለቀች በኋላ ግን ተቀርቅራ እየቀረች ነው። ጃን ዞር ዞር እያለ ይፈልጋታል። ጃን እዛ ውስጥ የነበሩ ተጋባዥ እንግዶችን አይታችኋታል ወይ ብሎ እየጠየቀ ቀጥታ እየተጓዘ ነበረ። ድንገት አገኛት። መጀመሪያ ሲያያት ቀልዷን ነበር የመሰለው። አረሳ ጃን ተቆልፎብኛል፣ በሩ ተቆልፎብኛል ትሏለች። ታዲያ አትደውይልኝም እንደ? ምን አይነት ጨዋታ ነው? Surprise ኡን ግን ወድጀዋለሁ ሲላን ነበረ። አረ ጃን ጃን ቀልድ አይደለም። የምን surprise ነው የምታወራው? ስልክ ቢኖረኝ ወደ አንተ ወይ ወደ አያን አልደውልም ነበር እንዴ? ስልኬ ግን ቦርሴ ውስጥ ነው ረስቼው መጣሁኝ ትለዋለች። ከዛ ጎትቶ ቀስ ብሎ እንድትወጣ አደረጋት። እንድትወጣ ከረጋ በኋላ ሁለቱም ሲተያዩ ነበረ። Romantic የሆነ ስሜት ውስጥ እየገቡ ናቸው። ሳኔም ካጠገቤ እንድትሄጂ አልፈልግም እሺ፣ ምክንያቱም አንቺ የኔ ውድ ብቻ ነሽ፣ አንቺን በጣም ነው የማፈቅርሽ እያለ ወደ ከንፈሯ እየተጠጋ ቀስ ብሎ እየሳማት ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።